የቀድሞ የምክር ቤቱ አፈ ጉባኤ አቶ ምትኩ ኩራዝና የተሾሙት ወይዘሮ አካላት በቀለ እንደገለጹት ህዝቡ የሚያነሳቸውን የሰላም፣ የልማትና የመልካም አስተዳደር ጥያቄዎችን በተፈለገ ጊዜ ተገኝተው መመለስ ግዴታ ነው ሲሉ ገልጸዋል። ህግን ከማውጣት በዘለለ የስራ አስፈጻሚዎችን ተግባር የመከታተልና የእርምት እርምጃ የመውሰድ ስልጣን የምክር ቤቱ መኖሩን ሁለቱ አፈ ጉባኤዎች የስልጣን ርክክብ ባደረጉበት ወቅት ገልጸዋል። የምክር ቤቱ አባላትም አዲስ ካቢኔዎች ቃለ መሐላ በፈጸሙበት ወቅት አስተያየታቸውንና ጥያቄያቸውን ሰንዝረዋል። ስራዎችን ወጪ ቆጣቢ በሆነ መልኩ ጊዜና ወቅቱን በጠበቀ ሁኔታ እንዲያከናውኑም አስገንዝበዋል። አቶ ታሪኩ ገረሞና አደን አብዱራህማን ተሿሚዎቹ ለውጥ በሚያስፈልጋቸው ጉዳዮች ላይ ጊዜያቸውንና እውቀታቸውን ሊያውሉ ይገባልም ብለዋል። በደቡብ ክልል ምክር ቤት ስድስተኛው ሀገራዊ ምርጫ ኢዜማን ወክለው ያሸነፉት መምህርት ታደለች ታሪኩ የማህበራዊና ሰራተኛ ጉዳይ ጽህፈት ቤት ኃላፊ ሆነው ተሰይመዋል። በሰጡት አስተያየትም የመንግስት ስራ አስፈጻሚዎች የህብረተሰቡን የሰላም፣ የልማትና የዲሞክራሲ ስርዓት ግንባታዎች ላይ አጽንኦት ሰጥተው እንዲሰሩ ጠይቀዋል። አብዛኛውን አመራሮች በፍርሃት ተውጠው ለህዝብ መስራት የሚገባቸውን በትግል ማሳካት ሳይችሉ ከስልጣን እንደሚነሱም ገልጸዋል። ችግሩ ግን የእውቀት ማነስ አለመሆኑን ጠቁሞም ስልጣን ላይ መቆየት ታሳቢ አድርገው መንቀሳቀስ ነው ሲሉ የደቡብ ክልል ምክር ቤት አባሏ ተናግረዋል። በማሸማቀቅና በማስፈራራት ሳይሆን ተግባብቶ ገንብቶ መስራት የመጣውን ለውጥ ለማስቀጠል የላቀ ፋይዳ እንደሚኖረውም መምህርት ታደለች ገልጸዋል። የአማሮ ወረዳ አስተዳዳሪ አቶ ወገኔ ብዙነህና የብልጽግና ፓርቲ ጽህፈት ቤት ኃላፊ አቶ ጢሞቴዎስ በቀለ በበኩላቸው ህዝቡን ለማገልገል የተሾሙ አዲስ ካቢኔዎች የምክር ቤቱን አባላት የሰጡትን አስተያየቶች ተግባራዊ እንዲያደርጉ አስገንዝበዋል። ህብረተሰቡ በርካታ ጥያቄዎችን እንድንመልስ የቤት ስራ ሰጥቶናል ሲሉም ተናግረዋል ሲል የዘገበው የአማሮ ልዩ ወረዳ የመንግስት ኮሚኒኬሽን ነው።